ከዚህ ተነስተን መርጦ ለማርያም ነው አባይ ላይ የገባ ነው። እዚያ ላይ እንደገባን አደረጃጀት ነው የፈጠርነው። ከኛ ጋራ የሄዱ ወደ 32 የሚሆኑ ፋኖችም ነበሩ፣ የደብረ ማርቆስ ፋኖ የሚባሉት። ከነሱ ጋር ሆነን በጋራ እነሱን አንድ የመቶ አድርገን የኛ ሶስት የመቶ ሆኖ ይህን ኃይል ከምንሻ ጋር ተቀላቅለን ፖሊሶች 15 ናቸው ተሰባጥረን አደረጃጀት ፈጥረን ነው አባይ ላይ የጀመር። በዚያን ሰዓት ጊዜ ጦርነት ሲነሳ የነበረን ውጊያ በጣም እንግዲህ ወደ አምስት ሻለቃ ነበረ። እኔ አምስተኛ ሻለቃ አንደኛ ሻምበል አመራር ነበርኩኝ። በምንመራበት ሰዓት ጊዜ 4 የመቶ ነው ያለኝ። ይህን 4 የመቶ የምትገናኝበት መገናኛ አልነበረህም። የምታዋጋው ስልክ አንዳንዴ ይሰራላል፣ አንዳንዴ አይሰራም። ስልክ ደውለህ በዚያ ሁኑ፣ እንዲህ ሁኑ፣ ወደዚህ ተኙ፣ ወደዚያ ተገልበጡ እያልክ ስምሪት የምትሰጥ። ባጭሩ ለማስቀመጥ እንግዲህ ከነበረን ተልእኮ አንጻር ቁርጠኝነት በጣም ሰራዊቱን የምታደንቀው ሰራዊት ነበር፣ በውጊያው ላይ ማለት ነው የምታደንቀው ሰራዊት። እና በዚያን ሰዓት ላይ እኛ ወደ ኋላ ይሄ ማፈግፈግ የሚባል ነገር አስቆመን፣ ማፈግፈግ የሚባል ነገር የለም። ቦታ መቀየር፣ ከአንዱ ቦታ ወደ አንዱ ቦታ መቀየር ማፈግፈግ የሚባል የለም ብለን አባላትን አስተኛን። ግጥሚያው ተጧጧፈ። ከ5 ሰዓት የጀመርን እስከ ምሽት 1 ሰዓት ተኩል ድረስ ውጊያ ነበር ነው። በዚያን ሰዓት የተጎዱት ልጆች ዘጠኙ ልጆች እዚያው ነው የተጎዱብን።
አገር ተወረረ ሲባል ያለው ስጋት፣ አማራ ተወረረ ሲባል እንደ አማራ አማራን ለማስከበር በበኩሌ ኃላፊነት ልወጣ ነው ወደ ዘመቻ የሄድኩት። ከሄድን በኋላ የነበረው እንቅስቃሴ እኔ መሪ ነው የነበርኩ። አቅስታ ግንባር ነው የነበር፣ መሪ ነው የነበርኩ። እኔም ያለውን ከተለያየ አካባቢ ነው እንግዲህ እኛ እንደ አጋጣሚ ሆኖ ከምንሻ ጋር ነው የዘመት ነው። ከተለያየ አካባቢ የመጣን ምንሻ ነው ይዘን የነበረው። ያንን መስተጋብር ፈጥሮ ጥሩ ስነ ምግባር ኑሮ ዘመቻውን በአግባብ ተወጥቶ እንዲመጣ ወታደራዊ ስልቶችን በማስተማር ብዬን ስነ ምግባርን በማስተማር የውጊያ ስልት በማስተማር ነው እንግዲህ ግዴታችን ተወጥተን ልንመጣ የቻልነው ማለት ነው። በዚያም የነበረው ውጤታማ ነበር። እንደ አጋጣሚ ሆኖ ከምስራቅ ጎጃም ደብረ ማርቆስ በውጊያ አፈጻጸምም የተሻለ ያጋጠመንም ከፍተኛ ውጊያ እኛን ስለነበረ የተወጣ ነውም በጥሩ ጀግንነት የተወጣ ነው ነበረ።
በቃ በዛ እንድነሳሳ ያደርገኝ በቃ ሳይ በቃ ይሄ ሁሌ ጦርነት፣ አማራ ተደፈረ፣ ቤተክርስቲያን ተቃጠለ፣ እምነት ተጓደለ፣ እንደዚህ እንደዚህ በቃ ሲባል ሴቶች ተደፈሩ፣ ሕፃን መነኩሴ ሲባል በቃ እንድሄድ እፈልግ ነበር። እኔ እንዲሁም ላኩኝ አንዳንዴ ላኩኝ ይለው ነበር እዛ ያለው የኛን አመራር በቃ ማየት አለብኝ እስከ ቤተክርስቲያን ድረስ ተስያለሁ እንዲሁ እጃችን ግንባር አይቼ መመለስ አለብኝ ብዬ ማለት እና ይሄ ነው በጣም ፍቅር ነበረኝ እኔ መጀመሪያም ላይ ያው ያልኩትም ተሳካ። ያው አንዴ ሞኛ መምጣቴ እኔ ታሪክ ለታሪክ እንትን ብያለሁ እንጂ እኔ ሞቻለሁ። ብሞትም ታሪክ ሰርቼ ነው የሞተው። በቃ እዛ ያን ያህል እኔ አሁን ውስጤ መርካቱ ያን ያህል ቀን ጫካ በመኖሬ ያን ያህል ቀን ካለ ምግብ በመቆየቴ ብሞትም ራሱ ለወደፊት ለሚተካው ትውልድ ጥሩ ታሪክ ሰርቻለሁ። እሱ እኮ እንደዚህ አድርጎ ነው የተረፈ፣ እሱ እኮ እንደዚህ ነው ተብሎ ነገም የኔን የሚከተለኝ ሰው እንደዚህ ያደርጋል ብዬ ገምታለሁ እና እኔ በጣም ደስተኛ ነኝ።
አንተ ቁጭ ብለህ ሚስትህንም ልጅህንም በሬህንም ወስዶ አንተ ቁጭ ብለህ ጎንደሬ ብለህ እዚያ ስትቀመጥ ከባድ ነው፣ በጣም ይከብዳል። በእኔ ቦታ ሆነ ብታየው እኔ ራሴን ባጠፋ ይሻለኛል። ልጄንም ወሰደ፣ ሚስቴንም ወሰደ፣ በሬንም ወሰደ። በሬን እዚያ ማዶ ወስዶ እያረደው አሻግሮ ልጄን ወስዶ የት እንዳደረጋት ይድፈራት ይግደላት ሲነግሩህ በጣም ይዘገንናል። አማራነትህንም ያስጠላል እኮ። አማራነትህን ራሱ አንድ አማራ ሆነ እዚያ ውስጥ ያለው አካል በአንድ ላይ ስንበላ ስንጠጣ የኖርን ሰዎች ዞሮ ጥላት ሆኖ የተደረገው መስዋዕትነት በጣም እኔ እንደኔ እንደው እንደዚህ እንደው ሰላም ሆኖ እናውራው እንጂ እነሱና እኛ የሚያስመኝ አይደለም። እንደ ጥቅል ፖሊስ ጥሩ ሚና ነበረው። ከፍተኛውን ሚና ይጫወት ነበር። ምንሻም በተመሳሳይ የሰጠውን ተልእኮ የሚፈጽም ነበረ። ውጊያው ያው ሞታዊ ተጋዳይ ስለሆነ እገላለሁ ብለህ መሞትም ስላለ እኛም ወደ ኋላ አላፈገፈግንም። የለየን ምሽቱ ነው። ከነሱ ግን ይመጣ የነበረው ኃይል በአንድ ክላሽ አምስት ሰው በአንድ ክላሽ አራት ሰው እየሆነ ነው የሚመጣው። ያን ለማጥቃት ብዙ ጥረት አድርገናል በአቅማችን። ግን ደግሞ ምሽቱ ሲመጣ ኃይለኛ የሆነ የነሱ ከባድ ከባድ መሳሪያ ሲመጣ እኛ ወደ ኋላ ወደ ጫካው መግባት ያዝ።
ቦታ ይዞ ከመታኮስ አንጻር የነበረው ትንቅንቅ እጅግ በጣም የሚገርም ነው የነበረ። እኛም የተሰጠንን ወታደራዊ ግዳጅ ምሽግ ይዘን ሰዓት ጠብቀን እንድንዋጋ፣ የክላሽ ርቀት ጠብቀን እንድንዋጋ በትእዛዝ መሰረት ያው ከባድ መሳሪያ ከጠላት ወገን ይተኮስ ነበር። ያን ሁሉ ሳንደነግጥ ነው እንግዲህ እጅ በእጅ ውጊያው እስከሚጀመር ድረስ ጠብቀን ነው ውጊያ የተጀመረ። ከዚያ በኋላም እንግዲህ ከ5 ሰዓት እስከ ምሽቱ 1 ሰዓት ድረስ ዶባ ተራራ ላይ ከፍተኛ ተጋድሎ ያደረግን መሆኑን ነው። እንግዲህ
5 ሰዓት አካባቢ ነው ጦርነቱ ተጀመረ። ከዛ በኋላ እስከ 5 ከ9 ሰዓት ከ20 ምናምን ድረስ በደንብ እየተዋጋን የነበረ። ዝክ 9 ተኩል ላይ እርግጠኛ ነኝ ባልሳሳት 9 ተኩል ላይ ነው የተመታው ዱቤ የሚባለው ጫካ ላይ። ከዛ በኋላ እኔ የተመታው የሆነ አንድ ጓደኛ ነበረኝ ወሎ ግንባር ዱቤ ጫካ ማለት ነው። ከዛ መጨረሻ ላይ ተመታሁ እኔም። ከዛ ያን ጓደኛዬን መጣ ይሁን የሚባል አብሮኝ የሄደ ልጅ ነበር። ከዛ ሊያነሳኝ ሲሞክር አይቶ ፍር ዝም ብለህ ራስን አምልጥ አልኩት። ከዛ በኋላ ተንኳተስኩ፣ እዛ ጫካ ውስጥ ገባሁ። እዛ ጫካ ውስጥ አደርኩ 2 ቀን። ከዛ ማታ ላይ ከማደሬ በፊት ማታ ልክ እንትን ስል የመታሁት እኔ ነኝ፣ የት ሄደ እያለ ይፈልገኝ ነበር ጠላት። ፈለገኝ፣ ሁለቴ አላገኘኝም። ከዛ በኋላ መጨረሻ ላይ እኔም እዛ ጫካ ውስጥ አዳር አረኩ። ከዛ አዳር እንዳደረኩ ልክ ከዛ በኋላ መጨረሻ ላይ ዙሪያ ከበውን ጫካውን ከለቀቁት በኋላ መንቀሳቀስ ጀመርኩ። 7 ቀን ፈጀብኝ ጫካውን ተጉዤ ቴክሲ 011 የምትባል ቀበሌ ላይ እሷ ላይ በሰባተኛው ቀን የሆነ ዳገት ላይ እንትን ስንዴ እሸትና አተር እሸት አገኘው። በሰባተኛ ቀን ያን ቀመስኩ። ከዛ ከ7 ቀን በኋላ ያችን ምግብ ቀመስኩ። ልክ እዛች ላይ አዳር አረኩና አፋፍ ላይ በስምንተኛው ቀን ሽምብራ የሚያበራይ ሰውዬ አገኘሁ። እንትን ምስር የሚያበራየው ሰውዬ ጠራሁት። ከዛ በኋላ ምንድን ነው አለኝ። አረ እንደዚህ እንደዚህ ተመትቼ ነው። ምንድን ነህ አንተ አለኝ። እኔ ፖሊስ ነኝ፣ ደብረ ማርቆስ ፖሊስ ነኝ ስለው አይ መታወቂያን አሳይ ልመንህ አለኝ። ከዛ መታወቂያን አሳየሁት። መሳሪያ ምናምን የለም፣ መሳሪያ ምንም የሚባል ነገር የለኝም፣ ስመታ እዛው ጥዬው ነው የወጣው አልኩት። ከዛ መጨረሻ ላይ እሱ ያው የወገን ጥሎት የሄደው ዳቦ ነበረ ከላይ አመጣልኝ። ያን ዳቦ እየበላሁ ቆየሁ። ከዛ ከቤቱ ሄዶ ውሃ 2 ሊትር ውሃ አመጣልኝ፣ በእሱ አመጣልኝ። ከዛ ያችን እየተጠቀምኩ ቆየሁ። ከዛ በኋላ ህብረተሰቡን አስተባብሮ ከዛ በኋላ 7 ቀን እዛ ጫካ ውስጥ ደግሞ እንድደግም አደረጉኝ። ያው ጠላት ከቧቸው ስለነበር 7 ቀን ያችን እነሱ እየተንከባከቡኝ ቆየሁ። ልክ በ14ኛው 15ኛው አዳር ላይ መስጊድ ገባሁና 4 ቀን አደርኩ። ከዛ 4 ቀን ልክ ከመስጊድ ላይ እየተንከባከቡኝ አደርኩ። በ19ኛ ቀኔ ፋኖና ልዩ ኃይል መጥተው ከመስጊድ አወጣው ለሕክምና በቁኝ። እኔ ምንም ለሀገሬ ስለሆነ የፈጠረብኝ ነገር የለም። እንዲሁም ብድን መልሼ መበቀል እፈልጋለሁ ነው የምልህ። መልሼ መበቀል የፈሰሰውን ደሜ መልሼ እንትን ማለት እፈልጋለሁ ነው የኔ አባባል። እና ስለ ለሀገሬ ስለሆነ ምን ጊዜ ምን እዚህ መጡ እኔን ከሚደፍረኝና ሃይማኖቴን ከሚያበላሸው እኔ ብሞት ምንም ለኔ ምንም አይደለም ብዬም የገባሁበት እስከሆነ ድረስ ማለት እና ይሄ ቁስሌ ስላለ እኔ ምንም አልተሰማኝም። እዛ ሀገር ላይ እዛ በማስቀረታችን፣ እዛ መስዋዕት ከፍለን ደማችን ፈሶ እዛ በመቅረቱ፣ ደብረ ማርቆስ ምንም ችግር ሳይፈጠር በመቅረቱ፣ ሰው ሳይፈናቀል፣ ሰው ሳይሰደድ፣ የሰው ንብረት ሳይወድም በመቅረቱ በጣም ደስተኛ ነኝ። በቃ የከፈልኩት መስዋዕት እውነትም እኔና የኔ ጓደኞች የከፈልነው መስዋዕት ጥሩ ነው። ለደብረ ማርቆስ ለሀገራችን በጣም አሪፍ አስተዋጽኦ አድርገናል ምናምን ብዬ በደስታና በኩራት ነው የምኖረው። እኔ ወጦልኝም ነገ ከነገ ወዲያ ብንቀሳቀስ በደስታና በኩራት ነው የምንቀሳቀስ።
ስንመለስ የተፋዘዙትን ነገሮች እንደገና የነበረውን አደረጃጀት መሪ የነበሩትን ሰዎች ጠርተን አሁንም ጦርነቱ ያላለቀ ስለሆነ ቀጣይም ስጋት ስላለብን ጥበቃው ተጠናክሮ መቀጠል አለበት በሚል እሳቤ አወያይተን ኦፊሰሩም ምናልባት ተንቀሳቅሳችሁ አይታችሁት ከሆነ ቢሮ ላይ ተጣብቆ ህዝብን እያገለገለ የጸጥታውን ጉዳይ በባለቤትነት እየመራ በስሩ ያሉትን ቲሞችና ጋንታዎች እያወያየ እየገመገመ እየሄድን ያለው አሁን ባለው ማለት ነው። ስለዚህ እኛ ተዘናግተን አይደለም የተቀመጥነው፣ ነገም ጦርነት ይኖራል የሚል እሳቤ ስላለን ህዝቡንም ይህንን እያሰረጽ የተለያዩ አጋጣሚዎች የምናገኘውን እያወያየን ሰላሙን እንዲጠብቅ እያደረግን ያለ ነው።
አሁን ላይ ያለው እንቅስቃሴው የነበሩትን አደረጃጀቶች ያው አደረጃጀቶች ድጋፍ ሲያጡ ወደ ኋላ እንትን ይላሉ። እነሱን አደረጃጀቱ የነበሩ አደረጃጀቶችን ማጠናከር፣ ግንዛቤ የሚፈጥር በየእንቅስቃሴ ላይ ያለን ህብረተሰቡም ያው ጥሩ ተቀባይነት አለው። በአሁኑ ሰዓት የሰጠናቸውን ተልእኮ እየተቀበሉ የገጠር ቀጠናም ስላለው የኔ ሰፈር ስላለው እዚያ ቦታ ላይ የሚየን ግንዛቤ እየፈጠርን ወደ ነበረበት የ community policing እንቅስቃሴ ለማምጣት እየተንቀሳቀስን ያለን። ያው እዚያ አካባቢ 2 ወር ነው የቆየን። ከዚያ በኋላ እረፍት ነበረ። እንደኛም የባዛር ስራዎች፣ ወቅታዊ ስራዎች ነበሩብን። ከዚያ ጋር ጫና ስለነበረ እሱን ተቋቁመን አሁንም ቢሆን የነበረው የ community policing እንቅስቃሴ ወደ ነበረት ለማስቀጠል በተለያዩ መድረኮች ላይ ግንዛቤዎችን እየፈጠርን ማህበረሰቡን እያገኘን ያለን።
ማንም ወጣት አገር ለማንም አትሰጥም። በአገር ኖርሁና ለሀገር እየኖርሁ ነው ይለያያል። ለሀገር መኖር መቻል አለብን። በዚህ ሰዓት ላይ አገር እስካሁን ድረስ ኖረናል። አሁን ላይ ግን እንደ አማራ ለሀገራችን መኖር መቻል አለብን። ለሀገራችን ካልኖርን የመጣብን ያለው አዝማሚያ በጣም ብዙ ስጋቶች አሉ እንደ አማራ በሰሜንም፣ በደቡብ፣ በምዕራብ። ስለዚህ ይህንን ለመከላከል ማንም ወጣት በየትኛውም ቦታ ያለው ወጣት ወታደራዊ ስልጠና ሰልጥኖ አካባቢ መጠበቅ መቻል አለበት። ለጸጥታ አካሎች እገዛ መስጠት አለበት የሚል መልእክት አለ። ምክንያቱም አሁን እንደዚህ እንደ ደብረ ማርቆስ ደግሞ የማስተላልፈው አሁን ያለው ደብረ ማርቆስ መሀል ሀገር ነው፣ ሰላም ነው፣ ስጋትም የለም። ነገር ግን ስጋት የለም ተብሎ ዝም ብሎ ቁጭ ብሎ መኖር አይቻልም። እኛ መሀል ሀገር ብቻ ስለሆነ ነው ሰላም ነው፣ ያልተነካ አካባቢ የለም። ስለዚህ ሁሉም ዝግጁ ሆኖ አካባቢ መጠበቅ መቻል አለበት። አገር ለወጣቱ እንጂ ለማንም አይሰጥም። አገር ተረካቢዎች እኛ ስለሆንን ማለት ነው። ይህን መልእክት ማስተላለፍ እፈልጋለሁ።
ህብረተሰቡን ቢያንስ ወጣቱን እንደነበረኝ ከዚህ በፊት በቃ እያስተማርኩ በቃ በሁሉም ነገር በፖሊስ አጋዥ ብለን ነው እያሰለጠን የነበረ። በቃ እንትን ያሉትም እያሰለጠንኩ ወደ ፖሊስ እንዲያግዝ፣ ለፖሊስ ጎን እንዲሆን ያን ነው ማበረታታ። ከዛ ዘምተው የመጡ ፖሊሶችም አሁንም በቃ እንዲበረታቱ፣ በቃ ሌላውንም ፖሊስ እንዲያበረታቱ፣ በቃ ለሀገር መታገል እንዳለባቸው፣ ለሀገር መስዋዕትን መክፈል እንዳለባቸው፣ በቃ እስከ ሞት እስከ ህይወት ፍጻሜ ድረስ ለሀገር መቆም እንዳለባቸው ነው ለነሱ ማስረዳ ከእንግዲህ።